ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። በቀጥታ ወደ ቪዲዮ ከመግባቴ በፊት የተወደዳችሁ የ Art and Health Media ቤተሰቦች፣ Art and Health Media የሚያስተላልፋቸው የጤና መረጃዎች ጠቃሚ ናቸው ብላችሁ ካሰባችሁ subscribe፣ like and comment እንድታደርጉን በትህትና እንጠይቃለን። በተለይ ይህን ቪዲዮ የሚያይ ሁሉም ተመልካች like በማድረግ እንዲጀምሩ ትጠይቃችኋለሁ ማለት ነው። ዛሬ የምንወያየው እርጣትን ተከትሎ ስለሚመጣ ከፍተኛ የሆነ የሰውነት ሙቀት፣ ላብ፣ የልብ ምት እንዲሁም የእንቅልፍ እጦት፣ በአጠቃላይ እነዚህ hot flash ይባላሉ። በሕክምናው hot flash ተብሎ ነው የሚጠራው። ይህ እንግዲህ hot flash የሚመጣው እርጣትን ተከትሎ ነው ማለት ነው። ወይም ደግሞ የቅድመ ማረጥ ጊዜን፣ የእርጣት ጊዜና ከእርጣት በኋላ ባሉት ጊዜዎችም እንደ መጠኑ ይለያይ ይሆናል እንጂ ይህ ከፍተኛ የሆነ የሰውነት ሙቀት፣ እሱን ተከትሎ የሚመጣ ከፍተኛ የሆነ ላብ፣ የልብ ምት፣ እንቅልፍ ማጣት እንዲሁም አልፎ አልፎ depression ኖች፣ ድብርትን ተከትሎ የሚመጡ ነገሮች ናቸው። ስለዚህ በቀጥታ ዛሬ የምንወያየው hot flash እንዴት ይከሰታል፣ hot flash ን እንዴት አድርገን መከላከል እንችላለን የሚሉትን የምንወያይ ይሆናል ማለት ነው። እንግዲህ ይህን የመወያያ ነጥብ ያመጣሁት የተወደዳችሁ የ Art and Health Media ቤተሰቦች፣ Art and Health Media በተከታታይነት እርጣትን በተመለከተ ወይም ደግሞ የወር አበባ ማቆም በተመለከተ ብዙ ቪዲዮዎችን ሰርቻለሁ። እንዳውም እሱን ተከትሎ ብዙ ሰዎች እርጣት የሚለውን ቃል ለምንድን ነው የምትጠቀመው? እርጣት የሚለው ቃል የሚገባ አይደለም፣ ለእናት ተገቢነት የሌለው ቃል ነው እያሉ comment section ላይ ያስቀምጣሉ። እኛ ይህን ቃል መግቢያ ላይም በሁሉም ቪዲዮዎች እንደገለጽኩት Art and Health Media የመረጠው ቃል አይደለም እርጣት። የወር አበባ ማቆም የሚለውም ትክክለኛ ቃል አይደለም። ይህንም አይገልጸውም። ምክንያቱም የወር አበባ ከእርጣት በፊት በተለያዩ በሽታዎች ከእርጣት ጊዜ ቀድመው የወር አበባ ሊያቆሙ ይችላሉ። እኛ እያልን ያለውን ግን ትክክለኛው ተፈጥሯዊ የእርጣት ጊዜ በተፈጥሮ ሂደት ያለምንም ህመም ተፈጥሮ ባስቀመጠችው ሂደት የሚያርጡ ሴቶችን የሚገልጽ ቃል እርጣት ነው በአማርኛ መዝገበ ቃላት እንደምትገልጹ። ስለዚህ እርጣት ከሚለው ቃል ይልቅ እርጣትን ተከትሎ የሚመጡ የጤና ተግዳሮቶችን የምናስተላልፋቸው መልእክቶች በ positively ብትወስዱት፣ እነሱ ላይ ጠቃሚ ሆኖ ብትገነዘቡ ይሻላል ብለን ነው የምናስበው። ብዙ የ Art and Health Media ቤተሰቦች comment section ላይ ከፍተኛ የሆነ የሰውነት ሙቀት አስቸግረን፣ እሱን ተከትሎ የሚመጣ ላብ አስቸግረን ብለው comment section ላይ ያስቀምጣሉ። ያን ተከትሎ ነው ይህን ቪዲዮ የሰራነው። ይህ hot flash ከፍተኛ የሆነ የሰውነት ሙቀት የሚመጣው እርጣትን ተከትሎ ነው። እርጣት ላይ ምን የተለየ ነገር ቢከሰት ነው የሚመጣው ሲባል በእርጣት ጊዜ የሴትነት ሆርሞን በከፍተኛ ሁኔታ ይቀንሳል። ይሄ የሴትነት ሆርሞን ኤስትሮጅን ሊሆን ይችላል፣ progesterone ሊሆን ይችላል። ሁለቱም አንድ ላይ ነው የሚቀንሱት። በእርግጥ ሌሎች ሆርሞኖችም አሉ፣ ግን በዋናነት የሴትነት ሆርሞን መቀነስን ተከትሎ የሚመጣ የተፈጥሯዊ የሆነ ተግዳሮት ነው ማለት ነው። ይሄ ከፍተኛ የሰውነት ሙቀትና ማላብ ማለት ነው። በእርጣት ጊዜ የሴትነት ሆርሞን ይቀንሳል ብያችኋለሁ። ይህ በተለይ ኤስትሮጅን የሚባለው ሆርሞን የሰውነታችን ሙቀት በመቆጣጠር በኩል አእምሯችን ላይ ካለ የአእምሮ ክፍል hypothalamus ከሚባል የአእምሮ ክፍል ጋር አብሮ በመስራት የሰውነታችን ሙቀት፣ በተለይ በሴቷ ውስጥ የሚኖረው የሰውነት ሙቀት በትክክለኛው range እንዲቀመጥ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ይሄ ኤስትሮጅን ያልኳችሁ ሆርሞን normal የሰውነት ሙቀት ከ35.5 እስከ 37.5 ያለው ይህ normal የሰውነት ሙቀት ነው። ይህ normal የሰውነት ሙቀት ተጠብቆ እንዲቆይ የሚያደርገው እንደነገርኳችሁ በሴቷ ውስጥ ያለው የሴትነት ሆርሞን አእምሮ ውስጥ ካለው የአእምሮ ክፍል hypothalamus ጋር እየተናበበ ይሄን normal የሰውነት ሙቀት ያስቀጥላል ነው። በየትኛውም ተፈጥሯዊ አቀማመጥ ቢሆን፣ በየትኛውም የአየር ጠባይ ቢሆን ይህን normal የሰውነት ሙቀት ለመጠበቅ አብሮ አእምሮ ውስጥ ካለው hypothalamus ጋር ይሄ የሴትነት ሆርሞን ይሰራል ማለት ነው። ሌላ መንገድ ደግሞ ኤስትሮጅን የሚባለው ሆርሞን ሲቀንስ በከፍተኛ የሆነ norepinephrine የሚባል neurotransmitter ወይም ደግሞ ሆርሞን፣ ሌላ ሆርሞን አለ norepinephrine የሚባል፣ ያ norepinephrine ይጨምራል ኤስትሮጅን ሲቀንስ። ያ norepinephrine አእምሮ ውስጥ ለሌላ serotonin ለሚባል Neurotransmitter ወይም ሆርሞን ተቀባይ ፕሮቲኖች አሉ hypothalamus ውስጥ፣ ሙቀትን ከሚቆጣጠሩ የአእምሮ ክፍላችን ውስጥ። ስለዚህ ያ serotonin የሚባለው ተቀባይ ሆርሞን norepinephrine በሚባለው ሆርሞን up regulate ይደረጋል። ብዙ ተቀባይ ፕሮቲኖች hypothalamus ውስጥ እንዲመረቱ ያደርጋል። ስለዚህ ያ serotonin ብዙ ተቀባይ ሆርሞኖች በ hypothalamus ውስጥ ሲያገኙ በሰውነታችን ውስጥ ያለው ሙቀት በተለይ የላይኛው ቅድም እንደነገርኳችሁ ከ35.5 እስከ 37.5 ነው ብያችኋለሁ። ስለዚህ የላይኛው የሙቀት threshold ይቀንሳል። ስለዚህ በፊት በ37 ዲግሪ ሴልሲየስ የማይሞቃት የነበረች ሴት አሁን ኤስትሮጅን በሰውነቷ ውስጥ ከቀነሰ በኋላ፣ norepinephrine ከጨመረ በኋላ፣ serotonin የሚባለው ሆርሞን አእምሮ ውስጥ ካለው hypothalamus ብዙ ተቀባይ ፕሮቲኖች ሲያገኝ የላይኛው ሙቀት ይቀንስና በትንሽ የሰውነት ሙቀት ከፍተኛ የሆነ ሙቀት መሰማት፣ እሱን ተከትሎ ላብ ማላብ ይመጣል ማለት ነው። ስለዚህ በ37.5 ላብ ማያልባት የነበረች ሴት አሁን በ37 ዲግሪ ሴልሲየስ ከፍተኛ የሆነ ሙቀት ሊሰማት ይችላል። እንዲሁም በ36.8 7 በ normal የሰውነት ሙቀት ራሱ ትንሽ ትንሽ የሙቀት fluctuation በጣም መጠነ ሰፊ የሆነ የሰውነት ሙቀት perception፣ ብዙ ሙቀት እንዲሰማት ያደርጋል ማለት ነው። እንደ አጠቃላይ በእርጣት ጊዜ ያለች ሴት በተለይ ለ heat intolerant ትሆናለች። Heat ን ሙቀትን መቋቋም የማትችል ትሆናለች። ለቅዝቃዜውም በተመሳሳይ ለቅዝቃዜውም በጣም sensitive ነች፣ ለሙቀቱም በጣም sensitive ነች። ስለዚህ ይሄ threshold ኡ ያጠበዋል ማለት ነው። በእርጣት ዕድሜ ውስጥ ያለች ሴት ከፍተኛ የሆነ ሰውነት ሙቀት ሲሰማት አእምሮዋ ይህን ከፍተኛ የሆነ ሰውነት ሙቀት ይረዳል። ስለዚህ አካሏን የሚያቀዘቅዝበት መንገድ ይፈልጋል። አንድ አካል ከሚቀዘቅዝበት ወይም ሰውነት ከሚቀዘቅዝበት አንደኛው መንገድ የደም ስሮቿን በማላላት vasodilation ይባላል። ስለዚህ የደም ስሮቿ ይላሉና ወደ ደም ስሯ የሚሄደው የደም ፍሰት ይጨምራል። ያን ተከትሎ በከፍተኛ ሁኔታ ላብ ማላብ ይጀምራል። ስለዚህ በዛ ላብ ውስጥ የሰውነቷ ሙቀት እየቀዘቀዘ ነው፣ cooling effect አለው ማለት ነው። ስለዚህ ላቡ በጣም ጥሩ ነው ማለት ነው። በሰውነቷ ውስጥ ያለው ሙቀት dissipate የሚያደርግበት፣ ሙቀቱን ወደ ውጭ release የሚያደርግበት መንገድ ነው ማለት ነው። የትኛው የሰውነት ክፍል ነው የ hot flash የሚያጠቃው ብለን በምንጠይቅበት ጊዜ በዋናነት hot flash የሚያጠቃው ፊትን፣ አንገትንና የላይኛውን የደረት ክፍል ነው ማለት ነው። ስለዚህ ሙቀት ይሰማታል። ሙቀት በሚሰማት ጊዜ በጣም የመቅላት፣ ፊታቸው በጣም ይቀላል፣ ደረታቸው ይቀላል፣ እንዲሁም እጃቸው upper extremity እጃቸው በጣም ይቀላል። ያ የሚቀላው ምንድነው? ወደዚህኛው ቅድም እንደነገርኳችሁ በፊታቸው፣ በአንገታቸውና በላይኛው የደረታቸው ክፍል ውስጥ ከፍተኛ የሆነ የደም ፍሰት መኖሩን ነው የሚያሳየው ማለት ነው። ስለዚህ immediately ይሄ ከቀላ በኋላ የሚቀጥለው phase ምንድን ነው? ከፍተኛ የሆነ ላብ፣ በዛ ላብ ውስጥ የሰውነት ሙቀቷ ከሰውነቷ እየተወገደ ሰውነቷ እየቀዘቀዘ ይሄዳል ማለት ነው። ከሙቀቱ ከማላቡ ባሻገር ከፍተኛ የሆነ የልብ ምት ይኖራታል። ልቧ በጣም የመምታት፣ ድው ድው የሚል ከፍተኛ የሆነ ድምፅ ይኖራል። መንቀጥቀጥ ይኖራል። Palpitation ይኖራቸዋል። አልፎ አልፎ ሊንቀጠቀጡ ይችላሉ። እንዲሁም ሌሊት በሚሆንበት ጊዜ መተኛት ሊቸገሩ ይችላሉ። ይህን hot flash ሕክምና አለው። ሕክምናው እንግዲህ ሶስት አይነት approach ነው ያለው። የመጀመሪያው non pharmacological therapy ነው፣ ያለምንም መድኃኒት የምናከምበት መንገድ። በሁለተኛ ደረጃ hormonal replacement therapy ነው። እንግዲህ መግቢያ ላይ እንደነገርኳችሁ የዚህ የ hot flash ም እንዲሁም የሌሎቹ እርጣትን ተከትሎ የሚመጡ ተፈጥሯዊ የሆኑ የጤና እክሎች በዋናነት ከሴትነቷ ሆርሞን መቀነስ ጋር የተያያዘ ነው። ስለዚህ ሆርሞን መቀነሱ ይህንን ለውጥ ካመጣ ሆርሞን በምትሰጡበት ጊዜ ለሰውነታችሁ እርጣትን ተከትሎ የሚመጡ የጤና እክሎች በሙላ ይቀንሳሉ ማለት ነው። በሶስተኛ non hormonal therapy የሚባል ነው። ሆርሞን አይደለም፣ ነገር ግን መግቢያ ላይ እንደነገርኳችሁ ይሄ የሰውነት ሙቀት እንዲጨምር የሚያደርገው፣ በተለይ ላይኛው የ temperature set point እንዲቀንስ ያደረገው serotonin ያልኳችሁ ሆርሞን ነው። Selective serotonin reuptake inhibitor የሚባሉ መድኃኒቶች አሉ። እነሱ መድኃኒቶችን በሶስተኛ አማራጭ መጠቀም ይቻላል ማለት ነው። የመጀመሪያውና ዋነኛው እንደ Art and Health Media እኛ ሁልጊዜ የምናበረታታው ከመድኃኒት ይልቅ non pharmacological therapy ነው promote የምናደርገው። Pharmacological therapy ማለት የአኗኗር ዘይቤ፣ የአመጋገብ style ኣችን እንዲሁም ከመድኃኒት ውጭ ያሉ በተፈጥሮ የምናገኛቸው የሴትነት ሆርሞን ሊተኩልን የሚችሉ ምግቦችን በመጠቀም ይህ hot flash ን እንዲቀንስ ማድረግ እንችላለን ነው። ስለዚህ የመጀመሪያው ከዚህ በፊትም ስንወያይ እንደተነጋገርነው በ phytoestrogen የበለጸጉ ምግቦችን መጠቀም እርጣትን ተከትሎ ለሚከሰቱ የጤና እክሎች ከፍተኛ የሆነ ጠቀሜታ አለው። ከእሱ አንዱ hot flash ነው። ስለዚህ phytoestrogen ያላቸው ምግቦች አሉ፣ በተፈጥሮ የሚገኝ የሴትነት ሆርሞን ማለት ነው። በሴቷ ደም ውስጥ የሚገኘውን ተፈጥሯዊ ኤስትሮጂን የሚመስል structurally እንዲሁም በ biological function ኑ እሱን የሚመስል structure ያለው ኤስትሮጂን በምግቦች ውስጥ ይገኛል። ስለዚህ በእነሱ የበለጸጉ ምግቦችን መጠቀም hot flash ን፣ ከፍተኛ የሰውነት ሙቀትን ለመቀነስ በጣም ጠቃሚ ነው ማለት ነው። ስለዚህ እነዚህ ምግቦች ምንድን ናቸው የሚለው ራሱን የቻለ phytoestrogen የእርጣት መድኃኒት በሚል የሰራሁት ቪዲዮ አለ። እሱን ማየት ትችላላችሁ። ከ phytoestrogen extract ተደርገው ለመድኃኒትነት በ supplement መልክ፣ በተጨማሪ በ supplement መልክ የሚሰጣሉ። ስለዚህ የ isoflavone የሚባል supplement አለ። ያን isoflavone supplement ገዝታችሁም ልትጠቀሙ ትችላላችሁ። ግን ይሄን extract የሆነ supplement ከምትጠቀሙ በ organic መልክ የሚገኘው phytoestrogen ብትጠቀሙ መልካም ነው ማለት ነው። በሁለተኛ ደረጃ የአኗኗር ዘይቤያችን በማሻሻል ነው። መደበኛ የሆነ አካላዊ እንቅስቃሴ ማለት regular physical exercise ኦችን ማድረግ። ይሄ physical exercise በጣም አስጨናቂ መሆን የለበትም። Strenuous የሆነ physical exercise መሆን የለበትም። ቀለል ያሉ ሊያዝናኑ የሚችሉ፣ አካላትን relax ሊያደርጉ የሚችሉ exercise ኦችን regularly በሳምንት ከ3 እስከ 5 ቀን መከወን እነዚህን hot flash ን ለመቀነስ ጥቅም ይኖራቸዋል ተብሎ ይገመታል። ሌላው የክብደት መቀነስ። እንግዲህ የተለያዩ ጥናቶች የሚያመለክቱት የእርጣት እድሜ ላይ የደረሱ ሴቶች፣ ወፍራም ሴቶች እና በጣም መካከለኛ ጥሩ የሚባል weight ያላቸው ሴቶች በሚነጻጸሩበት ጊዜ ውፍረት የሚያጠቃቸው ሴቶች ላይ ይህ hot flash በከፍተኛ ሁኔታ እንደሚበረታባቸው ያሳያል። ስለዚህ ክብደትን መቆጣጠር፣ ክብደትን መቀነስ ይሄን ከፍተኛ የሰውነት ሙቀት ለመቀነስ የሚጠቅምበት ሁኔታ አለ። እሱን መስራት ያስፈልጋል፣ ክብደትን manage ማድረግ። ሌላው triggering factor ኦች አሉ። ይሄን የ hot flash ሊያመጡ የሚችሉ triggering point ኦች አሉ። አንደኛው ወደ መኝታ በምንሄድበት ጊዜ ቡና መጠጣት ወይም ደግሞ እንደ አጠቃላይ ካፊን ያላቸው መጠጦች መቀነስ ያስፈልጋል። እነዚህ ካፊን ያላቸው መጠጦች ምንድን ናቸው? ሻይ፣ ቡና፣ soft drink ኦች፣ ኮካኮላ፣ ስፕራይት እንደዚሁም ሌሎች soft drink ኦች ከፍተኛ የሆነ ካፊን ስለሚኖራቸው ይሄ ካፊን ደግሞ እንደ triggering point ነው፣ እንደ triggering factor ነው። ይህን ከፍተኛ የሰውነት ሙቀትን በመቀስቀስ ሁኔታ የራሱ ሚና ይኖረዋል ተብሎ ይገመታል። ሌላው ወደ መኝታ አካባቢ ወይም bed time አካባቢ አልኮል አለመጠቀም፣ ሲጋራ ማጨስ መቀነስ ለእነዚህ የ hot flash ን ለመቀነስ ራሱን የቻለ አስተዋጽኦ ያደርጋል። ነጥብ ደግሞ የአለባበስ style ኣችን ብዙ ጊዜ ventilated የሆነ፣ በጣም ወፍራም እና በጣም tight የሆኑ፣ ሰውነታችን የሚያጣብቁ ወፍራም ልብሶችን ከመልበስ በጣም ስስ ወንፊት የመሰሉ የተለያየ ቀዳዳ ያላቸውን በደንብ ሰውነታችን ከ environment ኡ ጋር interact እያደረገ አየር ሊያስገቡ የሚችሉ ልብሶችን ማዘውተር ጠቃሚ ነው ይባላል። በተለይ ለሊት ለሊት ከሆነ ደግሞ በዙሪያችን አካባቢ fan ኦችን ማስቀመጥ፣ ቬንቲሌተር ያለበት አካባቢ ማስቀመጥ፣ አስፈላጊ ደግሞ በጣም ሲበረታ ደግሞ ice pack ኦችን፣ የቀዘቀዙ ice pack አለ፣ የበረዶ ice pack ኦች፣ እነሱን እንግዲህ ልትጠቀሙ ትችላላችሁ ከመጠን በላይ ሲያስቸግራችሁ፣ በተለይ ለሊት ለሊት ማለት ነው። እነዚህ እንግዲህ የአኗኗር ዘይቤን በማስተካከል hot flash ን ለመከላከል የምንሄድበት ርቀት ነው። ወደ ሁለተኛው አማራጭ እንሄዳለን። ስለዚህ ሁሌም የምመክራችሁ ይህ ከፍተኛ የሰውነት ሙቀትና ማላብ መካከለኛና ትንሽ ከሆነ ይሄ አሁን የምነግራችሁን አማራጭ ባትጠቀሙ ጥሩ ነው። ሁለተኛው hormonal replacing therapy የሚባለው ሆርሞን ባትወስዱ፣ ነገር ግን በጣም ከፍተኛ ሆኖ እንቅልፋችሁን በጣም interfere የሚያደርጋችሁ ከሆነ፣ የተለያዩ ማህበራዊ ክንውኖችን መከወን የምትቸገሩ ከሆነ፣ በቀን ውስጥ በጣም ብዙ ጊዜ የ hot flash የሚመጣባችሁ ከሆነ፣ እንግዲህ የ hot flash በአንድ ሰዓት እንኳ በጣም ብዙ ጊዜ ሊከሰት ይችላል፣ እንኳን በቀን ውስጥ። ስለዚህ የ hot flash አንዴ ከመጣ በኋላ ከ3 እስከ 10 ደቂቃ ሊቆይ ይችላል። ስለዚህ እንደዚህ በጣም የሚያስቸግራችሁ ከሆነ ይሄ ሁለተኛውን አማራጭ ትጠቀማላችሁ። ይሄ hormonal replacing therapy። ይሄ hormonal replacing therapy ማለት ሆርሞኖችን በእንክብል መልክ መውሰድ ማለት ነው። የወሊድ መቆጣጠሪያ መጠቀም ማለት ነው። ስለዚህ የወሊድ መቆጣጠሪያ እንግዲህ እንደምታውቁት የሴትነት ሆርሞን አለ በውስጡ፣ ኢስትሮጅን እና progesterone የሚባለው የሴትነት ሆርሞን በውስጡ አለ። ስለዚህ ኢስትሮጅን የምትጠቀሙት በሕክምና በወሊድ ጊዜም ሊሆን ይችላል። ከወሊድ ውጭ የማህፀን ተቆርጦ የወጣባቸው በእርጣት እድሜ ላይ ያሉ ሴቶች ካሉ ኢስትሮጅን ብቻ ሊጠቀሙ ይችላሉ። ነገር ግን ማህፀናቸው በቦታው ያሉ፣ ጤነኛ ማህፀን ያላቸው፣ በእርጣት እድሜ ላይ ያሉ ሴቶች combined oral contraceptive መጠቀም አስፈላጊ ነው። Estrogen ም progesterone ያለው ነው COC የሚባለው። ስለዚህ እንዴት ነው ይህን የወሊድ መቆጣጠሪያ የምንጠቀመው የሚለው ዋናውን ጥያቄ። ይሄ እንግዲህ usually ይሄ የወሊድ መቆጣጠሪያው በቀን አንዴ አንድ tablet፣ one tab፣ ይሄ ቀዩን part ሳይሆን እንክብሏል። ይሄ እንግዲህ የወሊድ መቆጣጠሪያው ላይ እንግዲህ ቀይ part አለው፣ እንደገና ነጩ አለው። ስለዚህ ይህ ነጩን part estrogen ና progesterone ያለው አንዷን እንክብል at bedtimes፣ በመኝታ ጊዜያችሁ በቀን አንዳንድ እንክብል መዋጥ ትችላላችሁ። ይሄ እንክብል እንግዲህ የያዘው ዝቅተኛ የሆነ የ estrogen ና progesterone መጠን ያለው። ስለዚህ እንዳውም ማወቅ ከፈለጋችሁ ይህ COC የሚባለው፣ combined oral contraceptive የሚባለው የወሊድ መቆጣጠሪያ በውስጡ የያዘው 0.3 ሚሊግራም ኢስትሮጅን እና 1.5 ሚሊግራም progesterone ነው። በድምሩ 1.8 combined oral contraceptive estrogen እና progesterone አለው ማለት ነው። ስለዚህ ይህን በየቀኑ ብትወስዱ hot flash ን significantly ይቀንስላችኋል። ግን አንድ ነገር መገንዘብ ያለባችሁ ይህ hormonal therapy የራሱ የሆነ side effect አለው። ያ side effect በተለይ ኢስትሮጅን ብቻ የምትወስዱ፣ ማህፀናቸው intact የሆነ በእርጣት እድሜ ያሉ ሴቶች ከፍተኛ የሆነ የማህፀን ሴሎች መፋፋትን ሊያመጣ ስለሚችል ግዴታ combined oral contraceptive ነው የ COC መውሰድ ይኖርባቸዋል ማለት ነው። ይሄ COC በጣም ጠቃሚ ነው። ለምንድን ነው? ኢስትሮጅኑ የማህፀንና የጡት ሴሎች እንዲያድጉ፣ እንዲፋፉ፣ በቁጥር በመጠን እንዲጨምሩ ያደርጋል። ስለዚህ progesterone ኑ ግን ይሄን ከልክ ያለፈ የሴሎች መፋፋትን ስለሚቆጣጠር ሁለቱ አንድ ላይ በምትወስዱበት ጊዜ የማህፀን ካንሰር እና የጡት ካንሰርን በማስቀረት ሁኔታ የራሱ የሆነ ጥቅም ስላለው combined oral contraceptive መውሰድ ጠቃሚ ነው። ስለዚህ ለምን ያክል ጊዜ ነው ይሄን የወሊድ መቆጣጠሪያ የምንጠቀመው ብላችሁ ስታስቡ ይህ hot flash ከፍተኛ የሆነ የሰውነት ሙቀት እስከሚቀንስ ድረስ፣ የዕለት ተዕለት ኑሯችሁን በማይረብሽ መልኩ፣ እንቅልፋችሁን በማይጎዳ መልኩ ቀንሷል ብላችሁ ስታስቡ ማቆም ትችላላችሁ። ያ ማለት ለ5 ዓመት ልትወስዱ ትችላላችሁ። ከዛም በላይ ልትወስዱ ትችላላችሁ። በየ3 ዓመቱ የሕክምና checkup ማድረግ አስፈላጊ ነው። በተለይ የማህፀንና የጡት ምርመራዎችን ማድረግ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ የመጀመሪያዎቹ አካባቢ ይሄን oral contraceptive በምትወስዱበት ጊዜ ከ6 እስከ 9 ወር ባሉት ጊዜ ውስጥ እንግዲህ የተቆራረጠ የወር አበባ የሚመስል የደም ፍሰት ልታዩ ትችላላችሁ። በዚህም ጊዜ በጣም ተደጋጋሚ ነው ብላችሁ፣ ጤናችን ይረብሻል ብላችሁ ካሰባችሁ አቅራቢያችሁ ወደሚገኝ የጤና ተቋም ሄዳችሁ የማህፀን ምርመራ ሙሉ አካላዊ የሚሆን ታሪካዊ ምርመራዎችን በማድረግ ጤንነታችሁ ያለበትን ሁኔታ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄን ማድረግ የማትችሉ፣ ይሄ የማይመቻችሁ ካላችሁ ወደ ሶስተኛው አማራጭ ነው የሚሄደው። ያ ማለት non hormonal therapy የሚባለው። ይሄ እንግዲህ non hormonal የሚባለው therapy መድኃኒት ነው የምትወስዱት። እነዛ መድኃኒቶች ግን የሴትነት ሆርሞን በውስጣቸው የላቸውም ማለት ነው። ስለዚህ ምንድን ነው የሚያደርጉት? ቅድም የነገርኳችሁን አእምሮ ውስጥ ከፍተኛ የሆነ የ serotonin ተቀባይ ፕሮቲኖች አሉ። እነዛ ፕሮቲኖች ደግሞ serotonin ባገኙ ቁጥር በሰውነታችን ውስጥ ያለውን የሙቀት የላይኛውን threshold በመቀነስ በትንሽ ሙቀት ከፍተኛ የሆነ ላብ እንዲያልብ ሊያደርጉ ስለሚችሉ ያን selective serotonin reuptake inhibitor የሚባሉ መድኃኒቶች አሉ። እነዚህ hormonal የሴትነት ሆርሞን በውስጣቸው የላቸውም። ምንድነው የሚያደርጉት? Serotonin ከተቀባይ ፕሮቲኑ ጋር እንዳይገናኝ ማድረግ ነው። በደም ውስጥ ያለውን የ serotonin መጠን መቀነስ፣ serotonin ከተቀባይ ፕሮቲኑ ጋር ተገናኝቶ የሰውነት ሙቀት threshold ኡን እንዳይቀንስ ማድረግ ነው። ይሄ እንግዲህ significantly hot flash ን ይቀንሳል ማለት ነው። Paroxetine የሚባል መድኃኒት ነው። ይህ paroxetine የሚባለው መድኃኒት serotonin ከተቀባይ ፕሮቲኑ እንዳይገናኝ በማድረግ hot flash ን ይቆጣጠርልናል፣ hot flash ን ይቀንስልናል ማለት ነው። ስለዚህ paroxetine የሚባለው መድኃኒት በሶስተኛ አማራጭ 7.5 ሚሊግራም በየቀኑ ማታ ማታ በመኝታ ጊዜ በመውሰድ ልትጠቀሙ ትችላላችሁ ማለት ነው። ስለዚህ የዚህ የ paroxetine serotonin ከተቀባይ ፕሮቲኑ ጋር እንዳይገናኝ የሚያደርገው መድኃኒት ትልቁ side effect ምንድን ነው? Depression፣ ድብርት ሊያመጣ ይችላል። ስለዚህ ትንሽ የባህሪ መቀየር፣ በጣም ድብርት ውስጥ መግባት እንደ አንድ side effect ሊሆን ይችላል የ paroxetine የሚባለው ማለት ነው። ግን ይሄ ጥናቶች እንደሚያሳዩ በከፍተኛ ሁኔታ አይደለም ብለው ይጠቁማል እናምናለን። ስለዚህ የተወደዳችሁ የአርት ኤነርጂ ሚዲያ ቤተሰቦች የዛሬ ዝግጅታችን በዚህ ተጠናቋል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አስተያየት ላይ የፈለጋችሁትን ሀሳብ ልትገልጹልኝ ትችላላችሁ። በዚህኛው የጤና እክል ስራልን ብላችሁ ካሰባችሁ ባየው በትንሽ ጊዜዎች ልሰራላችሁ ስላለው እዛው የሚመለስ ከሆነ እዛው መልሳለሁ። ስለዚህ ሁላችሁም ይህን ቪዲዮ ጠቃሚ ነው ብላችሁ ስታገኙት ባላችሁ social network share እንድታደርጉልን በክብር እንጠይቃችኋለን።